ሰላም ሰላም ለእናንተ ይሁን ውድ የቻናል ቤተሰቦች፣ ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁልኝ? ልዑል እግዚአብሔር ስሙ የተመሰገነ ለሰዓት ያደረሰን። ያው 2014 አዲሱን ዓመት ይዘናል። ያው እግዚአብሔር የመልካም ዘመን ያድርግልን። የወገኖቻችንን ሲቃይ የሀገራችንን ሰላም ማጣት መልሶ ወደ ነበረበት ፍቅራችንና ሰላማችን ይመልስልን። እንዴት ናችሁ ወገኖቼ? ዛሬ ደግሞ አንድ ነገር ላሳያችሁ ነው። ሮማን እንዴት እንፈክካለን ወይም እንዴት እንፈለፍላለን በአማርኛችን ማለት ነው። በአረብኛው እንፈክካለን ነው እና እንዴት ነው እንትን የምንለው ማለት ነው የምንፈለፍለው። ለምሳሌ አሁን apple ስንቆርጥ እንደዚህ በቁመቱ ልክ ነው የምንቆርጠው። እንደዛ አይቆረጥም ሮማን ስንቆርጥ ማለት ነው። እንደዛ ከቆረጥነው ሮማኑ ከውስጥ በቃ ይሰባበራሉ ውስጥና እንትኑ ውስጥ ጭማቂው ይወጣል። ግን እንደዚህ በክብ አለ አይደል? ብርቱካን እንዴት ጁስ መጭመቅ አለብን አይደለ? ለጁስ የምንቆርጠው ብርቱካን ልክ እንደዛ በክቡ ነው የምንቆርጠው ማለት ነው። እዩት እንዴት እንደሚወጣ ማለት ነው። አንዱም ሳይበላሽ አንዱም ሳይነካካ በትክክል እንዳለ ሁሉም ነገር ይወጣሉ ማለት ነው። ሮማን እንደዚህ ሮማን ስንፈለፍል እንዲህ ነው መፈልፈል ያለብን ውዶቼ። ለምን አንድም ነገር ይኸው ሳይበላሽ ምን ሳይል እስከ ጭማቂው ድረስ ነው የወጣው ማለት ነው። በቁመቱ ከቆረጥነው ግን ውስጡ ፍሬው ይቆራረጣልና ውዶቼ ያው አዲስ ጀማሪ ነኝ፣ ልምዱን ባይኖረኝ እየቆየሁ አዳብራለሁኝ። በቅንነት ቻናሌን ቪዲዮን አይተው like በማድረግ ድጋፋችሁን እሻለሁ። የሰው ስኬትና የሰው ደስታ የሚያስደስታችሁ አበረታቱኝ ውዶቼ። ልምድ ያላችሁ በልምድ ቪዲዮን አይተው like በማድረግ።